ስምን ነፍሴ፣ ስምን ነፍሴ ትወደዋለች፣ ትወደዋለች አንተን፣ አንተን ብቻ።
በለው በለው በለው።
አንተን አንተን ትላለች።
ስምህን ነፍሴ በለው።
አለምደው ስምን ነፍሴ
ትወደዋለች።
ትወደዋለች።
አስበው በለው።
አንተን አንተን ብቻ፣ አንተን አንተን ትላለች። አለምደው አለምደው ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ።
ምን ስለው? ማን ነው? ለሕይወቴ። ስሙ ነው መድኃኒቴ።
ስሙ ነው መድኃኒቴ።
አለምደው።
አለምደው
ስጠራው
ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ።
ኢየሱስ ተስማምቶኛል። ስሙ ነው መድኃኒቴ።
ስሙ ነው መድኃኒቴ። ኦ ስምን ነፍሴ፣ ስምን ነፍሴ ትወደዋለች አንተን አንተን ብቻ፣ አንተን አንተን ትላለች።
ይሰማሃል፣ ይሰማሃል፣ ይሰማሃል።
ስምን ነፍሴ ትወደዋለች አንተን አንተን ብቻ፣ አንተ አንተን ትላለች። እወድሃለው እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድ ቃላት ቃላት ባገኘሁና
ባወራው
ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አምላክ ያንተው ክበርልኝ። የሚያስፈልገኝ አንድ ነገር እሱማ
አንተ ነህ
ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ እወድሃለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ እወድሃለሁ።
ሃሌሉያ ሃሌሉያ። ከፍ አድርጉ እጃችሁ። ጌታ ሆይ ስምህን እንባርካለን፣ እናመሰግንሃለን፣ እንወድሃለን፣ ከፍ እናረግሃለን። እጃችንን በፊትህ እናነሳለን። አንተ ጌታችን ነህ። አንተ አምላካችን ነህ። አንተ አለታችን ነህ። አንተ መሸሸጊያችን ነህ። አንተ ፈዋሻችን ነህ። አንተ ብርሃናችን ነህ። አንተ መድኃኒታችን ነህ። አንተ ተቤዥተኸናል። ጌታ ሆይ ክብራችን አንተ ነህ።
በአብ ቀኝ የከበርክልን ኃይላችን አንተ ነህ፣ የነገስክልን አንተ ስልጣናችን ነህ። ስምህ ከስም ሁሉ በላይ የሆነልን ጌታ ሆይ እናመሰግንሃለን። ጌታ ሆይ እንወድሃለን። ኢየሱስ አንተ የሕይወት እንጀራችን ነህ። አንተ የእረፍት ውሃችን ነህ። ኢየሱስ አንተ ፈውሳችን ነህ። ኢየሱስ አንተ ጽድቃችን ነህ። አንተ ቅድስናችን ነህ። አንተ ሕይወታችን ነህ። አንተ እውነታችን ነህ። አንተ መንገዳችን ነህ። አንተ እረኛችን ነህ። ኢየሱስ እናመሰግንሃለን፣ እናመሰግንሃለን። ባርኩት እስኪ ተናገሩ፣ አፋችሁን ክፈቱ፣ ባርኩት። እየጠራችሁ ባህሪውን እየጠራችሁ ስሙን እየጠራችሁ ባርኩት፣ ባርኩት። ሕያው አምላክ አለ፣ ሕያው አምላክ አለ። ስም ነፍሴ
ትወደዋለች አንተን አንተን ብቻ አንተን አንተን ትላለች።
ስም ነፍሴ
ስም ነፍሴ ትወደዋለች አንተን አንተን ብቻ አንተን አንተን ትላለች።
ስም ነፍሴ
ስም ነፍሴ
ትወደዋለች
ትወደዋለች አንተን አንተን ብቻ አንተን አንተን ትላለች። አለምደው ስጠራው ኢየሱሴ ስለው
ስጠራ ኢየሱስ ተስማምቶኛል
ተስማምቶኛል ለሕይወቴ ስሙ ነው መድኃኒቴ።
ለሕይወቴ ስሙ ነው መድኃኒት አለምደው አለምደው
አለምደው ስጠራው ኢየሱሴ ስለው
ስጠራ ኢየሱስ ተስማምቶኛል
ተስማምቶኛል ለሕይወቴ ስሙ ነው መድኃኒቴ።
ለሕይወቴ ስሙ ነው መድኃኒት ሃሌሉያ። ከፍ አድርጎ እጃችሁ። እጃችን መለኮታዊ መገለጥ አለው ወገኖቼ። መጽሐፍ ሲናገር ፊልጶስም ወደ ሰማርያ ወርዶ ወንጌል ሰበከላቸው። ጌታም ብዙ ድንቅ ታምር አረገ። መንፈስ ቅዱስን ግን አልተሞሉ። ጴጥሮስና ዮሐንስ ወረዱ፣ እጃቸውንም ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። እንዲህ ይላል፣ በትንቢትና እጅ በመጫን የተሰጠህን ባንተ ያለውን የጸጋ ስጦታ ቸል አትበል። በትንቢትና በሽማግሌዎች እጅ መጫን። ሃሌሉያ። I believe እጃችሁ ኃይል አለው። ቅዱሳን እጃችሁን አንሱ አለ መዝሙረ ዳዊት ላይ። እግዚአብሔርም ባርኩት። እንዲህ ይሆናል በጌታ በኢየሱስ ክርስቶስ የሕያው አምላክ ጉብኝት ያገኝሃል። የከበርክ ነህና ዋጋ በእግዚአብሔር ፊት የከበረ ነውና በዋጋ መጠን ልክ በዙሪያ ያለው ነገር ይለመልማል። ልብህ ተቀይሯልና በልብህ ለውጥ ልክ ነፍስህና ሰውነትህ ይከናወንልሃል። በጌታ በኢየሱስ ክርስቶስ ስም የሕያው አምላክ ምስክርነት በላይህ ላይ ወርዷል። ታምራት ማንነትህ ነው። ወገኖቼ፣ ኃይል እስክትቀበሉ የሚለውን ቃል ናዝሬት ላይ ከትናንት ወዲያና ትናንት ስልጠና እየሰጠው ነበር። እንዲህ ይላል፣ miraculous, you are miraculous by yourself ይላል። አንተ በማንነትህ እንኳን ድንቅ ነህ፣ ተአምራታዊ ነህ። አላወክም እንጂ አንተ ድንቅ ነህ። ከተፈጥሮ በላይ የሆነ ነገር በእጅህ ይሆናል። አንተ በጣም ድንቅ ነህ። በክቡር በክርስቶስ ኢየሱስ ደም ተገዝታችኋል። በጌታ በኢየሱስ ስም የታምራት ኃይል ይገለጥብህ። ሕይወትህ ታምራታዊ ይሁን። ኑሮህ ታምራታዊ ይሁን። ኃይልህ ታምራታዊ ይሁን። በጌታ በኢየሱስ ስም ድንቅ በመንገድህ ላይ ይፈጸም። የምትመሰክረው ድንቅ ተገልጧል። በኢየሱስ ስም ተገልጧል። በኢየሱስ ስም ተገልጧል። የምትመሰክረው ድንቅ በኢየሱስ ስም ተገልጧል። The name of Jesus. Miraculous. Miraculous. ከተፈጥሮ ስርዓት ውጪ የሆነ ክስተት በፊት ባለው ሳምንት ያገኘሃል። መስዋዕት ካላቀረብንልህ አሉት መልአኩን። ስም ማን ነው እንድናመሰግን ሲሉት ስሜ ምን ይሰራላችኋል? ድንቅ ነው አለ። ከዛ በኋላ መስዋዕቱ የምታቀርቡ ከሆነ ለእግዚአብሔር አቅርቡ አለና መስዋዕቱን ሰውተው ሲያስቀምጡ ድንጋዩ ላይ በድንቅ ከድንጋይ ውስጥ እሳት አወጣ። በኢየሱስ ስም የሚደንቅ ለአእምሮ የማይገባ ነገር በኢየሱስ ስም ሆነ። እሳቱን ከድንጋይ ውስጥ አወጣው። በእሳቱ መስዋዕቱን በላ። በመስዋዕቱ ውስጥ መልአኩ አረገ። ቫላዲያሌስ። እንዲህ ከድንጋይ ውስጥ እሳት ይወጣል። የሕያው አምላክ መስዋዕት ይገለጣል። ምንም ከሌለህ ነገር ላይ መስዋዕት የሚበላ እሳት ይወጣል። ከባዶ ነገር ውስጥ እሳት ይወጣል።
ከማይቻል ነገር ውስጥ የመለኮት ክብር ይገለጣል። በኢየሱስ ስም መስዋዕትክ በእግዚአብሔር ፊት ያርጋል። መስዋዕትክ በእግዚአብሔር ፊት ያርጋል። በፊት ባለው ሳምንት ለእግዚአብሔር የምትሰዋው የድንቅ ስጦታ ይሆንልሃል። የድንቅ ስጦታ ይሆንልሃል። Thank you, Jesus. ሶታ ቫቬላ ቪራ ቪዳ ኪራ ቮጋላ ባራስ ሻክ። አሜን። ልክ አይስክሬም እንዲህ የተጠቀለለ በአይስክሬም መጠቅለያ እንደሚነሳ blessing እንዲህ የተጠቀለለ አየዋለሁ። ሃሌሉያ። ወደ እጅ ይመጣል። Receive in Jesus። መቀበል ብቻ ነው። ሌላ የሚፈለግ ነገር የለም brother። Gift ነው። የእግዚአብሔር የሆነ ነገር ሁሉ ስጦታ ነው። የእግዚአብሔር የሆነ ነገር ሁሉ ስጦታ ነው። በኢየሱስ ክርስቶስ ስም ነገር እየተቀለለ እየተነሳ በእጅ ገባ፣ በእጅ ገባ። Thank you, Jesus። በጌታ በኢየሱስ ክርስቶስ ስም ባርኪያችኋለሁ። በዚህ መንፈስና ስጦታ 7 ቀን ለእናንተ ቀደስኩኝ። በኢየሱስ ስም በፊታችሁ ድንቅ በሆነ የመለኮት አቅርቦት ትሞላላችሁ። እናንተም ለእግዚአብሔር ትሰዋላችሁ። በኢየሱስ ስም ሆነ። In Jesus' mighty name. አሜን። ሃሌሉያ። ሃሌሉያ። Glory። ተነሱ እስኪ ልጆች። እሺ፣ እጃችሁን አንሱ። አሁን እሺ፣ ልንጸልይ ነው። እጃችሁን አንሱ። አሜን አሜን በሉ። አይሰማኝም። አሜን። ሃሌሉያ። እግዚአብሔር እውነት ነው። እግዚአብሔር እውነት ነው። In the name of Jesus። ጌታ ሆይ፣ እጅህን ትጭንባቸው ዘንድ ብላቴኖች ወደ አንተ አመጡ። እስራኤል ሁሉ ይህንን ያምናል። እጅህን በመጫን በረከት ያልፍባቸዋል። ደቀ መዛሙርትህ ልጆች ናቸው ብለው ከለከሏቸው። ነገር ግን እንዲህ አልክ፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። በኢየሱስ በጌታ በኢየሱስ ክርስቶስ ስም የተባረካችሁ ናችሁ። በጌታ በኢየሱስ ክርስቶስ ስም አይምሯችሁ የተባረከ ነው። ሰውነታችሁ የተባረከ ነው። ሕይወታችሁ የተባረከ ነው። ፍጹም ጤና አላችሁ። በኢየሱስ ስም የሚያገለግላችሁ መልአክ ስለ እናንተ የታዘዘው መልአክ በጌታ በኢየሱስ ክርስቶስ ስም አንዳች ነገር አታጡም። በዘመናችሁ ሁሉ የሕያው አምላክ ብርሃን ያገኛችኋል። የሕያው አምላክ እጅ ያገኛችኋል። የሕያው አምላክ አቅርቦት ያገለግላችኋል። ከክፉ የሚጠብቅ የእግዚአብሔር ላባ በእናንተ ዙሪያ አለ። መንገዳችሁ ሁሉ የቀና ነው። በኢየሱስ ስም ታፈራላችሁ፣ ትከናወናላችሁ። እጁ ለምስክርነት በእናንተ ዘመንና ጊዜ ላይ ይሰራል። ኑሯችሁ በማያቋርጥ ታምራት ውስጥ ይሆናል። የእግዚአብሔር ልጅ እጅ ባርኳችኋል። በስሙ ተባርካችኋል። በኢየሱስ ስም በትውልድ መሃል ብሩካን ናችሁ፣ አለቃ ናችሁ። በኃይል በርትታችኋል። የበረከት ኃይል እንደሚሰራ እንዲሁ በመንገዳችሁ በሕይወታችሁ ሁሉ በዚህ የበረከት ኪዳን ትገለጣላችሁ። በኢየሱስ ስም አሜን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18 ጀምሬ፣ ማንም ራሱን አያታል፣ ከእናንተ ማንም የዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ማንም ሰው በዚህ ዓለም ላይ ምን የሆነ ቢመስለው፣ በዚህ ዓለም system ውስጥ ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ምን ይሁን? ሞኝ ይሁን። ሞኝ ይሁን ማለት ሞኝ ሁን፣ ጅል ሁን ማለት አይደለም። ነገር ግን ጥበበኛ ትሆን ዘንድ ከፈለክ ማለቱ ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ የዚህ ዓለም ጥበብ ከንቱ ስለሆነ፣ የዚህ ዓለም ምርመራ፣ የዚህ ዓለም ጸሐፊዎች ነገራቸው ሁሉ ባዶ ስለሆነ በዛ በነሱ ጥበብና አካሄድ አትሂዱ ማለቱ ነው። ስለዚህ ማንም ሰው ሞኝ ይሁን ሲባል ሞኝነትን ሞኝ በመሆን አይደለም ጳውሎስ ሞኝ ሁኑ ነው ያለን። ሞኝ ይሁን ያለ። ሞኝ ሲል ሞኝ ይሄ ጅል ወይንም አይምሮ ቀርፋፋ የሆነ ሰው እያለ አይደለም ጳውሎስ ያለው፣ አማኝ ሁኑ። በአንደኛ ቆሮንቶስ ምዕራፍ 1 መሰረት የሚነግረን ስለምንድን ነው? በስብከት ሞኝነት ምን የሚሉትን የሚያምኑትን። ስለዚህ የምትሰበኩትን በማመን ማለቱ ነው። የምትሰበኩትን በእምነት በመቀበል ማለት ነው። ማንም ሰው በሞኝነት ውስጥ ምን ያገኛል? በሞኝነት ውስጥ በማመን ውስጥ ምን ያገኛል ማለት ነው። በሞኝነት ውስጥ ምን ያገኛል? በእምነት ውስጥ ምን ያገኛል? አንድ ሰው ሞኝ ይሁን ተብሎ በቃ ሞኝ ነህ አንተ ጅል ነህ እንዲባልና ከንቱ እንዲሆን አይደለም። በሞኝነት ውስጥ ምን ታገኛለህ? ምን ታተርፋለህ? ተብሎ ሲጠየቅ መልስ ይሰጣል። በሞኝነት ውስጥ ምንድን ነው የምናተርፈው አለ። ኢየሱስ ጌታ ነው። በሞኝነት ውስጥ የምናተርፈውን ሲነግረን መጽሐፍ ቅዱሱ የዚህ ዓለም ጥበብ በእግዚአብሔር ዘንድ ሞኝ ሆኖ ከዚህ ዓለም ጥበብ ይልቅ ምን ብለዋል? ተጠብበዋል። በዚህ ዓለም እግዚአብሔር ደካማ ተብሎ ከዚህ ዓለም ኃይል ይልቅ ምን ሆኗል? ብርቱ ሆኗል። ስለዚህ ሞኝነት ኪሳራ አይደለም። ድካም ኪሳራ አይደለም። ከዚህ ዓለም በ100 እጥፍ በሚበልጥ ክብርና ኃይል ትነሳለህ። ኢየሱስ ጌታ ነው። So እንቀጥለው እስኪ ምን እንዳለ እንቀጥለው። ዛሬ ስለናንተ ክቡርነት ነው የምነግራችሁ። አንዳንድ ጊዜ ሰዎች የሚጨመርላቸው ነገር ይመስላቸዋል ክብራቸው። የሚጨመር ነገር አይደለም ክብር። ክቡር እናንተ ናችሁ።
ሁሉ ነገር ስለ እናንተ ነው። እስኪ ሁሉ ስለ እኔ ነው በሉ። ሁሉ ስለ ማን ነው የተሰራው? ስለ እናንተ ነው የተሰራው። እናንተ ትበልጣላችሁ። እናንተ ናችሁ የከበራችሁት። ኢየሱስ ጌታ ነው። የዚች ዓለም ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞች ሐሳብ ምን ከንቱ እንደሆነ ያውቃል ተብሎ ተጽፏል። አያችሁ፣ ቅድም ያልኳችሁ የዚህ ዓለም ጥበበኛ ከንቱ ነው ሐሳቡ፣ ምንም ጥቅም የለውም፣ ባዶ ነው ሐሳቡ፣ ፍሬያማ አያደርግም፣ አሸናፊ አያደርግም። የዚህ ዓለም ጥበበኛ፣ የዚህ ዓለም system፣ የዚህ ዓለም አደራረግ ወደ ከንቱነት፣ ወደ ፍሬቢስነት፣ ወደ ባዶነት ነው የሚያደርሰው። ስለዚህ ከሱ ውጡ ነው የጳውሎስ ጥያቄ። ሞኝ ሁኑ ሲል የዚህ ዓለም ጥበበኛ የሆነ ቢመስለው ማንም የዚህ ዓለም ጥበበኛ ይሆን ዘንድ ምን ይሁን? ሞኝ ይሁን። የዚህ ዓለም ጥበበኛ ከሆንክ ምን ትሆናለህ አለ። እዚህ ጋር ተንኮል ነው፣ ባዶ ነው፣ vain ነው፣ ከንቱ ነው። ስለዚህ በዚህ ዓለም ጥበበኝነት ውስጥ እያለፍኩ ነው። በጣም በዚህ ዓለም ብልጣብልጥ ሆኛለሁ፣ ጥበበኛ ሆኛለሁ፣ advantage መቺ ሆኛለሁ፣ የሆነ ነገር ሆኛለሁ ብለህ ብታስብ ውጤቱ ምንድን ነው አለ ጳውሎስ? ከንቱ ነው አለ። ስለዚህ ከንቱ የሆነውን ነገር አትከተሉ፣ ብልጣብልጥ አትሁኑ። ክርስትና በእምነት የሚጀምር ነው። ብልጣብልጥ ማለት ምን ማለት ነው? ነገሮችን እያመሳሰለ እንዲህ እንዲህ እያምታታ የሚኖር ማለት ነው። Systematic የሆነ advantage ለመምታት በነገሮች ውስጥ የማይሆን የሽንገላን ያካሄድን ነገር እያጣመመ የሚሄድ ሰው ማለት ነው። እንደሱ አይነት ሰው አትሁኑ፣ አትሁኑ። ለምን? ውጤቱ ከንቱ ነው። ይልቁኑ በእምነት ተመላለሱ። እስኪ በእምነት በሉ። ታምራታዊ ህይወትን እለምዳለሁ በሉ። በእምነት ምን ትለምዳላችሁ ተብሎ ሲጠይቅ ታምራታዊ ህይወት። በእምነት ውስጥ ምን አለ ሲባል የእግዚአብሔር ኃይል። በእምነት ውስጥ ምን አለ? የእግዚአብሔር በረከት። ሃሌሉያ። በእምነት ውስጥ ምን አለ? የእግዚአብሔር መገለጥ። በእምነት ውስጥ ነው ያለው። በሰው ብልጠት ውስጥ የለም። በእምነት ውስጥ ነው ያለው። ኢየሱስ ጌታ ነው። ቁጥር 21ን እንመልከተው። ስለዚህ ማንም በሰው ምን አይበል፣ አይመካ። ማንም በሰው አይመካ። እችን ቃል አሁንም እንድታሰምሩባት እፈልጋለሁኝ። ማንም በሰው አይመካ ማለት ምን ማለት ነው? አንደኛ ቆሮንቶስ ላይ ምዕራፍ 1 ላይ አሁንም ተመልሰን ስንሄድ የምናገኘው ቃል ይሄንን ነው። የዚህ ዓለም ጥበበኛ የሆኑ አይደለም የሚለው አልተጠሩም። የዚህ ዓለም ባለጠጎች የሆኑ፣ የዚህ ዓለም ኃያላን የሆኑ አልተጠሩም። ለምንድን ነው ያልተጠሩት? ወንድሞች ሆይ መጠራታችሁን ተመልከቱ። ሰው እንዳይመካ፣ የሚመካ በማይመካ ተብሎ እንደተጻፈ ይሆን ዘንድ አተኩሩና እዩ። በእግዚአብሔር መመካት ይሻላል ወይስ በራስ መመካት ይሻላል? በእግዚአብሔር መመካት ይሻላል። የእግዚአብሔር ታምራት ይሻላል ወይስ የራስ አቅም ይሻላል? የእግዚአብሔር ታምራት ይሻላል። ስለዚህ ምርጫችሁ እምነት ይሁን። እስኪ ምርጫዬ እምነት ነው በሉ። ኑሮዬ ታምራታዊ ነው በሉ። ኑሮዬ በበረከት ነው በሉ። ኑሮዬ በክብር ነው በሉ። ኑሮዬ በጽድቅ ነው በሉ። በራስ አቅም ከምትሄድበት ይልቅ በማን ብትሄድ ያዋጣሃል? በእግዚአብሔር በኢየሱስ ክርስቶስ በኩል የተዘጋጀላችሁን የክብር ሕይወት ብትመለከቱ የናንተን ትንቁት ነበር። ምክንያቱም የናንተ ደካማ ነው። የናንተ እዚህ ግባ የሚባል አይደለም። እናንተ ገና ለማግኘት ነው የምትሄዱት። እናንተ ገና የሆነ ነገርን ለመያዝ ነው የምትሄዱት። ለምሳሌ በህይወት ለመኖር ነው እናንተ የምትሄዱት። እናንተ ሞትኩ አልሞትኩ እያላችሁ ነው የምትጨናነቁት።
እናንተ አንድን ነገር እናገኛለን ብላችሁ ተስፋ አድርጋችሁ ገና ለማግኘት እጃችሁ ላይ እንዳልሆነ አስባችሁ ነው የምትሄዱት። በእግዚአብሔር በተጠራችሁበት በክርስቶስ ኢየሱስ ሕይወት የተጠራችሁበትን ዋጋ ብትመለከቱ ግን የማግኘት ፕሮግራም አይደለም ይሆንላችሁ፣ የእምነት ፕሮግራም ይሆንላችኋል። የእምነት ፕሮግራም ደግሞ ምን ይፈጥርላችኋል? ይሄንን ይፈጥርላችኋል። ተመልከቱት። ስለዚህ ማንም በሰው ምን አይበል፣ አይመካ፣ ነገር ሁሉ የማን ነው? የእናንተ ነውና። ሃሌሉያ። እስኪ ነገር ሁሉ በሉ የእኔ ነው በሉ። ስለዚህ በሉ የምመካበት ከንቱ የሆነው ሰዋዊው ስርዓትን አልከተልም። የእምነትን ስርዓት እከተላለሁ። ሁሉ የኔ ነው። ኢየሱስ ጌታ ነው። የሚበልጠው ነገር ነው አይደል? በመዘርጋት የምንይዘው። የሚበልጠውን ለመያዝ የማይጠቅመንን እንተዋለን። ድንገት በሰው መመካት እንደ ትልቅ ነገር ሊቆጠር ይችላል። ድንገት በሀብት መመካት እንደ ትልቅ፣ በኃይል መመካት፣ በጥበብ መመካት እንደ ትልቅ ነገር ሊቆጠር ይችላል። ነገር ግን እግዚአብሔር እነኛን ትላልቅ ነገሮች ያሳፍራቸው ዘንድ የሚመካ በእግዚአብሔር ይመካ የሚለው ጎልቶ ይወጣ ዘንድ በክርስቶስ ኢየሱስ ቤዛነት፣ ጥበብ፣ ጽድቅ፣ ቅድስና የተደረገላችሁ በእርሱ ነው ካለ በኋላ ትምክታችሁ የሆነው ክርስቶስ እነኛን ማሳፈር የሚችል ታላቅነትና ኃይል ውስጥ ይዟችሁ ገባ። እስኪ በክርስቶስ በሉ የገባሁበት የክብር መጠን የማግኘት ሳይሆን የባለቤትነት ነው በል። አሜን አሜን። ቀላሉን ጥበብ እንከተላለን፣ ሞኝነት የሚመስለውን ነገር ግን የእግዚአብሔር የሆነውን። ሞኝነት ይመስላል፣ ግን የእግዚአብሔር ነው። በስብከት ሞኝነት ውስጥ ያለ መገለጥ ይመስላል፣ ነገር ግን እውነት እላችኋለሁኝ ፍሬያማ የሚያደርጋችሁ እርሱ ነው። የተሳካለት ውጤታማ ሰው የምትሆኑት በእርሱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተመልከቱ ምን እንደሚል፣ ሁሉ ነገር የማን ነው? የእናንተ ነውና፣ ነገር ሁሉ የእናንተ ነውና። እስኪ እናብራራው። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። አሜን። እስኪ አሜን በሉ። ሁሉ በሉ የእኔ ነው። አሁን ሁሉ የእናንተ ነው ሲባል እናንተ ስለ መኪና ይሆናል የምታስቡት አይደለም? ሁሉ የእናንተ ነው ሲባል ጌታ ይመስገን ቤት አለኝ፣ ቤት ይሰጠኛል ወይ ጌታ ወይ ኮንዶሚኒየሜ ትወጣለች ምናምን ነው የምትሉት። No፣ ሌላ አለ፣ በጣም ሰፊ ትልቅ ሌላ አለ። ይኸውላችሁ እዚህ ጋር ሲጠቅሳቸው ወደ ታች ዝቅ በል እስኪ። ሲጠቅሳቸው ምን እንደሚታውቃላችሁ? እዚህ ድረስ ሰዎች ናቸው፣ እዚህ ድረስ ሰዎች ናቸው። እነኚህ ያስተማሩን ወንጌል የሰበኩን እያለ ነው አይደለም? አንደኛ ቆሮንቶስ ምዕራፍ 1ና ምዕራፍ 2 ላይ የሚነግረን እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ምናምን ሲሉ እሱም ያንተ ነው ይላል። ኬፋም የማን ነው? ያንተ ነው። አጵሎስም የማን ነው? ያንተ ነው ይላል። እሱም ያንተ ነው ይላል። ቀጥሎ ግን ከፍ ከፍ ያሉ ነገሮች ይጠራል። አንደኛ ዓለም ይላል። ስለ ዓለም ያላችሁ አመለካከት ምንድን ነው? ዓለም ማለት የዚህ ዓለም ወይንም የዚህ ህይወት system ማለት ነው። በዚህ ዓለም ላይ ምን ምን አለ ተብሎ ቢጠየቅ በዚህ ዓለም ውስጥ ክብር የሚባሉ አሉ፣ ንግስና የሚባል አለ፣ ጥበብ የሚባል አለ። በዓለም ላይ በቃ ትልቅ የሚባለው ጉዳይ አለ ይላል። ምን ውስጥ? ዓለም ውስጥ፣ ዓለም ላይ ማለት ነው። ወገኖቼ በዓለም ላይ ያሉ ነገሮችን ብዙ ናቸው። ለምሳሌ ጌታ ኢየሱስ ክርስቶስ ሲያስተምር እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍና ነፍሱን ቢያጎድል ምን ይጠቅመዋል? ምን ቢያተርፍ አለ? ዓለምን ሁሉ።
ዓለም የምትባለው በሕይወታችሁ ውስጥ እንደ ትርፍ ሆኖ የሚመጣ የሚያዝ ነገር አላት ማለት ነው። ሰው ለመኖር ዓለምን ግቡ አድርጎ ይመላለሳል ማለት ነው። ለምሳሌ ሰይጣን ማታለል ከቻለ እንደሚያታልል በዓለም ታውቃለህ። ጌታ ኢየሱስ ክርስቶስ ሰይጣን በዓለም ሊያታልል እንደሚችል በፈተነው ጊዜ ገልጦታል። ሶስተኛው ፈተና ምንድን ነው? የዚህ ዓለም ነገስታትን ክብር ምን አለው? አሳየው። ብሩን፣ ወርቁን፣ የሚገዙላቸውን ሰዎች፣ system ኡን ሁሉ አሳየውና ወድቀህ ብትሰግድልኝ ለአንተም ይህንን ምን እልሃለሁ? እሰጥሃለሁ፣ ለአንተ እሰጥሃለሁ። አያችሁ፣ ለዓለም ማለት ነው። ዓለም ላይ ያለውን ነገር እሰጥሃለሁ አለው። አትርፍ አለው። ውሰድ ይሄንን። ነገስታት ዓለምን ወደው ነው ማለት ነው። ጥበበኞች ዓለምን ወደው ነው ማለት ነው። መጽሐፍ ሲናገር ዴማስ የአሁኑን ዓለም ወዶ ትቶኛል ይላል። በዚህ ዓለም ላይ የሚሆን የኑሮ ደረጃ ማለት ነው። ያንን አለ ዓለም ቢሆን አለ። ኢየሱስ ጌታ ነው። እስኪ እኔ በሉ ዋጋዬ ከዚህ ዓለም ይበልጣል። ዋጋችሁ ይበልጣል። ከስራችሁ አትጨርሱ። ምክንያቱም ዓለምን ያሉባት ሰዎች አልተጠቀሙባትም ይላል መጽሐፍ። በዓለም የኖሩ፣ በዓለም ያተረፉ፣ በዓለም የሄዱ ሰዎች ምን አላሉባትም? አልተጠቀሙባትም። ማን ነው አንደኛ ዓለም ላይ ያልተጠቀመው? ጠቢቡ ሰለሞን ነው። ጠቢቡ ሰለሞን ከንቱ የከንቱ ምንድን ነው አለ? ከንቱ ነው። የምታዩት፣ የምትሰሙት፣ የምትሉት ሁሉ ከንቱ ነው አለ። ንግስናው ቢሆን፣ ጥበቡ ቢሆን፣ ሀብቱ ቢሆን፣ ደስታው ቢሆን፣ ምንም የሚፈልጋቸው ነገሮች፣ ኤደን ገነት የሆነው ነገር ቢሆን ምንድን ነው? ከንቱ ነው። ጳውሎስ አየና ዓለም ቢሆን አለ። እስኪ ዓለም በሉ ከበታቼ እንድቆጣጠራት ማንነቴ ከዓለም በላይ ይወጣል በሉ። ዛሬ ማንነታችሁ ከፍ ማለት አለበት። ሁሉ የእናንተ ነው። እስኪ በሉ ሁሉ የኔ ነው በለ። ዋጋዬ ከፍ ያለ ነው በለ። ረዘሌ ዓለም ላይ ያለ አንድ ወይ ስልጣን የለን ወይ ሀብት የለን ወይ ጥበብ የለን ምናምን ትሉኝ ይሆናል። No፣ ማንነታችሁን አስታውሱ። እናንተ የማን እንደሆናችሁ ይናገራል። ቀጥሎ ምን አለ? ህይወትም። ህይወትም ምንድን ነው? በእያንዳንዷ ደቂቃ የሰው ልጅን እንዲህ የሚያስተናንቀው በህይወት መኖር ነው አይደለም? የሚታገለው ሰው ምን ለመሆን ነው? በህይወት ለመኖር። በህይወት መኖር ማለት በጤንነት ነው። በህይወት መኖር ማለት በነፃነት ነው። በህይወት መኖር ማለት በሚሰማህ በዙሪያ ላይ ባሉ ጉዳዮች ሁሉ ላይ የሚሰማህ የነፃነትና የክብር መንፈስ ማለት ነው። ህይወትም የእናንተ ነው። ህይወትም ህይወት የእናንተ ነው ወገኖች። ኢየሱስ ጌታ ነው። እስኪ ህይወት የኔ ነው በለ። በህይወት እንድኖር በለ። የምደክም ሳልሆን ህይወት ከእኔ በታች ይገዛል። በህይወት ላይ ነግሻለሁ በለ። በጣም ብዙ ሰዎች በህይወት ላይ ለመንገስ ሳይሆን በህይወት ለመኖር for survival, the sake of survival ይኖራሉ። በህይወት መኖር ማለት በሌላኛው ምዕራፍ ሕያውነት ማለት ነው። የፈቀድከውን ያመንከውን የማድረግ ብቃትና ጉልበት ሲኖር ማለት ነው። ቀጥሎ ምን ይላል? ሞትም። ግን መጽሐፍ የሚለው ምንድን ነው? ሞትም ቢሆን፣ እስኪ ሞት ከኔ በታች ነው በለ። ሞት ነው እኮ ሰውን ሁሉ የሚያስፈራ። በአውሮፕላን ሄደህ ታውቃለህ? በአውሮፕላን ስትሄድ እኮ አውሮፕላን ለምሳሌ ከዚህ ባህር ዳር እሄዳለሁ ብትል በ50 ደቂቃ ትደርሳለህ። በመኪና ብትሄድ 8 ሰዓት፣ በ8 ሰዓት ግን ሚኒባስ መሆን አለበት አይደል? High roof ምናምን። ባስ ከሆነ ረጅም ሰዓት ይፈጃል። So ትሄዳለህ። አውሮፕላን አይሻልም?
አውሮፕላን ላይ ስትወጣ ግን የምትፈራው ለምንድን ነው? ቅጥቅጥ ቅጥቅጥ ትላለህ። ሲነሳ ምትድን ይመስላል እኮ ጎን ያለውን ይዘህ ምንም የምትፈጥረው ታሪክ ሳይኖር ፍርሃት ፍርሃት ይላል። ምን ፈርተህ ነው? ሞት ያንተ ነው። ትሞታለህ አይደለም። በሞት ላይ ምን አለ? ኃይል አለ። ሞትም ቢሆን የማን ነው? ያንተ ነው። ከዚህ ቀን በኋላ መሞት በምፈልግበት ቀን እሞታለሁ እንጂ ሞት እኔን ይወስዱኝ። በሉ እስኪ አትፍሩት። እኔ የምሞተው በሉ መሞት በምፈልግበት ጊዜ ነው በለ። ስራዬን ጨርሼ በለ ሩጫዬን ፈጽሜ እንደምሞት ገብቶኝ እሞታለሁ። በሰው ፈቃድ አልሞትም፣ በአደጋ አልሞትም፣ በመናፍስት ጥቃት አልሞትም፣ በበሽታ ኃይል አልሞትም፣ በማጣት አልሞትም። እኔ ሞትን ገዝቼዋለሁ። ሞት ቢሆን የማን ነው? የእናንተ ነው። በፈቃዳችሁ ነው የምትሞቱት። አንዳንድ ጊዜ አደጋ ጣይ መጥቶ ሊገል ሲሯሯጥ አራግፈ መሄድ ነው። ኢየሱስ ጌታ ነው። ነፍስን በእጅ ይዘ እዛ ድረስ ማመን አለባችሁ። ክርስትና ሞትንም ምን ይላል? ያልፋል፣ ያልፋል። ዛሬ የእናንተ ዋጋ ማን እንደሆነ እወቁ። ዓለም ቢሆን ሕይወትም ቢሆን ሞትም ቢሆን የማን ነው? የእናንተ ነው። እስኪ ሞትም ቢሆን የኔ ነው በሉ። ያለውም ቢሆን ምን ያለው ያለው አሁን ያለው exist ያደረገው ዓለም ሃሌሉያ። ዓለም አለ፣ ህይወት አለ፣ በህይወት እየኖርን ነው። ሞትም አለ፣ ሞትንም ቢሆን ብለህ አሁን ያለው exist ያደረገውም ነገር ቢሆን የኔ ነው። አንዳንድ ሰው አገሬ በሰማይ ነው በቃ ምንም አልፈልግም ይላል። No፣ ያለውም ቢሆን የማን ነው? ያንተ ነው። አሁን ስላለው ነገር በዚች ለመኖር ባለው ትግል ውስጥ ብቻ አልኖርም ወገኖቼ። ይሄ ዓለም ብቻ ነው በቃ ይሄን ያለው ሌላ የለም። እንዲህ ነው እንዲህ ነው ሲባል ይሄም ቢሆን የኔ ነው። ኢየሱስ ጌታ ነው። የሚጎድልህ አይኖርም። እንደ ክርስቲያን ሰዎች አስበው ምን ይላሉ? ሰማይ ስትሄድ ትኖራለህ። ሰማይ ነው ቤትህ። አገራችን በሰማይ ነው። ሃሌሉያ። አገራችሁ በሰማይ ነው። እስኪ አገራችሁ በሰማይ ሆነ። ጌታ ይመስገን። ለምን አትሄዱም ታዲያ? እኛ እዚህ ኢትዮጵያ የሚባል አገር ነው ያለን። እንደ አገር ስታስብ እንደ ምንድን ነው ማሰብ ያለብህ? እንደ አገር። እንደ መንፈሳዊ ስታስብ እንደ ምንድን ነው የምታስበው? እንደ መንፈሳዊ። እግዚአብሔር ግድ ብሎት የኢትዮጵያ ጉዳይ ማለት ነው ትንቢት የሚናገር ከሆነ አንተ ከእግዚአብሔር በላይ ነህ። አንዳንዱ እኮ ከእግዚአብሔር በላይ ነው። ፖለቲካ ውስጥ አንገባም ይላል። እግዚአብሔር ስለ ፖለቲካ ግድ ብሎት በእያንዳንዷ ደቂቃ ስትጸልይ አብርሃም ምን ይላል? በዚህ በኩል እንዲህ ሆኗል፣ በዚህ በኩል ጸልዩ። ግድ እያለው እኮ ነው አይደለም እንዴ መንፈስ ቅዱስ የሚናገር? እግዚአብሔር ግድ እያለው አንተ ከእግዚአብሔር በላይ ሆነ መንፈሳዊ ለመሆን ትፈልጋለህ። አይ የተናገረውን ትንቢት እፈጽምለታለሁ። ኢየሱስ ጌታ ነው። በምድር ያለሁት አካል ያለኝ እኔ ነኝ። እስኪ ያለውም የኔ ነው በል። ያለው ኢትዮጵያዊ ነው በሉ። እኔም ኢትዮጵያዊ ነኝ በሉ። ያለውም የማን ነው? የእናንተ ነው። ያላችሁበት ሀገር የእናንተ ነው። ያለው ዓለም ላይ መገለጥ የእናንተ ነው። በምድር እስካላችሁ ድረስ አገር አላችሁ። ተመልከቱት ቀጥሎ የሚለውን የሚመጣውን ያለው ላይ ተረጋግተን ብቻ አንኖርም። ምን አለ? የሚመጣ አለ። ስለሚመጣው ስለ እግዚአብሔር መንግስት፣ ስለሚመጣው ስለ መለኮት አጀንዳ፣ ስለሚመጣው ስለ እግዚአብሔር ዓላማና እቅድ፣ ስለተዘጋጀልን ዓለም ሃሌሉያ። እሱም ቢሆን የማን ነው? የኔ ነው። እስኪ የኛ ነው በለው።
ዓለም፣ ሕይወት፣ ሞት፣ ያለው፣ የሚመጣው እነኚህ ሁሉ ከእናንተ በታች ናቸው። የእናንተ ናቸው ማለት በእናንተ ስልጣን ስር ነው ያሉት። እናንተ ናችሁ የምትቆጣጠሯቸው። ተመልከቱት ቀጥሎ የሚለውን፣ ሁሉ የእናንተ ነው። እስኪ አንድ ላይ በሉት። እንደገና በሉት። እንደገና በሉት። ምኑ የማን ነው? ቀጥሎ ያለውን ቃል ግን አንብቡልኝ። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። እናንተ ግን የማን ናችሁ? እስኪ የኔ የዋጋ value በሉ፣ ዓለም አይደለም በሉ፣ ሞት አይደለም በሉ፣ ያለው አይደለም፣ ሕይወት አይደለም፣ የሚመጣውም አይደለም። እዚህ ጋር የሆነ ነገር አይታያችሁም? ስለሚመጣው እንኳን አስባችሁ፣ አንዳንድ ጊዜ መንግስተ ሰማይ ስለ መግባት ሰዎች አስበው መንግስተ ሰማይ ነው ዋናው ሊሉ ይችላሉ። አይደለም። እኔ ልንገርህ፣ መንግስተ ሰማይ ራሱ የገባኸው በክርስቶስ ነው። ኢየሱስ ጌታ ነው። Value ክ የሆነ ከመንግስተ ሰማይ ጋር አሁን መጥተው አንተ እውቀት በሌለህ ጉዳይ ላይ ተከራክረው ሃይማኖትህን ሊያስቀይሩህ እኮ ይችላሉ። ተከራክረው ሃይማኖት በማስለወጥ ማለት ነው። ሃይማኖትህን ሊያስለውጡ ይችላሉ። ከዛስ ለምን ለወጥክ፣ ለምን ክርስቶስን ተውክ ተብለህ ብትጠየቅ ስለምን ብለህ ነው? ስለ መንግስተ ሰማይ ብለህ ነው። መንግስተ ሰማይ ስለ መግባት፣ መንግስተ ሰማይን ስለ መውረስ፣ በመንግስተ ሰማይ ስላለ የህይወት ክብር መገናኘት፣ እሱን አስበህ ክርስቶስን ትተህ መንግስተ ሰማይ የሚያስገባው ሃይማኖት ይሄ ነው ስትባል የዛ ሃይማኖት ውስጥ ትገባለህ። እኔ ግን እነግርሃለሁ፣ የሚመጣውም ቢሆን ያንተ ስለሆነ value ክ መንግስተ ሰማይም አይደለም። Value ክ ክርስቶስ ነው፣ ልጅነት ነው። ክርስቶስ የእግዚአብሔር ልጅ ነው። እናንተ እጅግ ውድ ውድ ክቡር ናችሁ። እግዚአብሔር አምላክ ዓለማትን በፈጠረበት በልጁ ይላል። እግዚአብሔር አምላክ እናንተ የክርስቶስ ናችሁ ሲል የዋጋችሁ፣ የማንነታችሁ፣ የህይወት ሚዛን ላይ ስትቀመጡ በዚህኛው በኩል ህይወታችሁን ቤዛ ሊሆን ዋጋ የከፈለላችሁ ክርስቶስ ነው። ክርስቶስ የዋጋ value፣ የዋጋው ተመን፣ የዋጋው ክብር ከምንም ጋር አይወዳደርም። እንዲህ ብዬ ልንገራችሁ፣ ቤትን የሚሰራ ከቤቱ ይልቅ ክብር ይገባዋል። ምኑን የሚሰራው? ይሄንን ቤት የሰራው ማን ነው? ሰው ነው፣ አይደለም እንዴ? ስለዚህ ሰው ይበልጣል ወይስ ቤቱ ይበልጣል? ሰው ነው የሚበልጠው። Why? ቢፈርስ መልሶ ይሰራዋል። ቢጠፋ እንደገና ያመጣዋል። ካለመኖር ወደ መኖር ያመጣው ቤቱን ማን ነው? ሰው ነው። ስለዚህ ሰውየው ይበልጣል። ሰውየውን ብናጣ ግን ይሄ ቤት ቢፈርስ ማንም አያመጣውም። የዋጋው ክብር ያለው ሰውየው ላይ ነው እንጂ ቤቱ ላይ አይደለም። ቤትን የሚሰራ ከቤቱ ይልቅ ክብር ይገባዋል። ልንገራችሁ፣ እኔ ያለውም የሚመጣውም ዓለምም ሕይወትም ሞትም በክርስቶስ የተፈጠሩ ናቸው። ክርስቶስ ነው ሁሉን የሰራው። ክርስቶስ ነው በሁሉ ላይ ስልጣን ያለው። ክርስቶስ ነው ካለመኖር ወደ መኖር ያመጣቸው። ክርስቶስ ነው በፍርድ የሚያስወግዳቸው። ክርስቶስ ነው የሁሉ ጌታና ፈጣሪ አምላክ። ስለዚህ እናንተ የተቤዣችሁት በክርስቶስ ከሆነ ክርስቶስ ነው value ዋችሁ። እስኪ ዋጋዬ በሉ፣ ክርስቶስ ነው በሉ። ዋጋችሁ ክርስቶስ ነው። ዋጋችሁ ተራ ነገር አይደለም። ዋጋችሁ ሁኔታ አይደለም። ዋጋችሁ ክርስቶስ ነው። እናንተ ውድ ናችሁ። እንደ ተራ ሰው ራሳችሁን አትመልከቱ። ለራሳችሁ ያላችሁን value ከፍ አድርጉ። መጽሐፍ ቅዱስ እንደዚህ ይላል፣ ለአንድ ልጁ ሳይራራለት፣ ሮሜ መጽሐፍ ምዕራፍ 8 ቁጥር 31 ላይ፣ ለአንድ ልጁ ሳይራራለት ስለ ሁላችን አሳልፎ ከሰጠው እንዴት እንዲያው እንዲያው ሲል as a bonus ማለት ነው።
ዋናው ስጦታ የእግዚአብሔር ክርስቶስ ነው። በዋናው ስጦታ ውስጥ ምን አለ አለ? እንዴት እንዲያው ሁሉን ሁሉን አይሰጠንም አለ። ሁሉን ይሰጠናል። ሁሉ የእናንተ ነው ወገኖቼ። ለምንድን ነው ሁሉ የእናንተ የሆነው? ምክንያቱም እናንተ ከክርስቶስ ጋር ስለሆናችሁ፣ ክርስቶስ በሁሉ ላይ ጌታና ገዢ ስለሆነ። ለአንድ ደቂቃ ራሳችሁን ከክርስቶስ ውጭ አድርጋችሁ ተመልከቱ እስኪ። ሞት ይገዛችኋል። ከክርስቶስ ውጪ ስትሆኑ በዚህ ዓለም ንፋስን እንደሚጎስም ሰው ስትታገሉ ነው የምትኖሩት። ተስፋ የላችሁም። አሁን ስለ ሞት ስትሰማ ራሱ ተስፋ ውስጥህ ያሸንፋል። ለምንድን ነው ተስፋ በውስጥህ የሚያሸንፈው? የክብር ተስፋ ያለው ክርስቶስ አንተ ውስጥ ስላለን ይህንን ዓለም አስበህ አሸንፌው አልፋለሁ ትላለህ። Why? ክርስቶስ ባንተ ውስጥ ስላለ። ያለ ክርስቶስ ብትሆን እንብላ፣ እንጠጣ፣ ነገ ምን እንላለን? እንሞታለን። ምንድን ነው future የሚታይ? ምንም ባዶ ከንቱ ንፋስን ምን እንደማለት እንደ መጎሰም የሆነ ባዶነት ነው ይላል። ነገር ግን ኢየሱስ ጌታ ነው። ነገር ግን ክርስቶስ በልብህ ካለ ይሄ ዓለም ያልፋል ስትባል፣ አዎ ይሄ ዓለም እንዲያልፍ እናውቃለን። ነገር ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር እንጠብቃለን። አዎ አዲስ ሰማይና አዲስ ምድር ይመጣል ስትባል፣ አዎ አዲስ ሰማይና አዲስ ምድር ውስጥ እንድንገባ ክርስቶስ በደሙ ኃጢአታችንን ምን ብለዋል? አጥቦልናል ትላለህ። ሞት ተብሎ ሲነገርህ ክርስቶስ በልብህ የክብር ተስፋ ስለሆነ እንዲህ ብለህ ያለ ፍርሃት ትፎክራለህ። ክርስቶስ ከሙታን ተነስቷልና ሞትና መጥፋት ተሽረዋል። ክርስቶስ በልቡ የሌለ ሰው ግን ሞት ሲመጣበት ይሸነፋል። እኛ ግን ሞት የኛ ነው እንላለን፣ አንፈራውም እንላለን። ሞት ምንም አያመጣም። Why? ከሙታን የተነሳ ክርስቶስ የኛ ነው። እኛ የክርስቶስ ነን። I belong to Christ። ስለዚህ እኮ ነው እኔ የክርስቶስ ስለሆንኩኝ ሞት ክርስቶስ ሞትን ስላሸነፈ እኔ ሞትን ምን አልለውም፣ አልፈራውም። ማጣትን አልፈራም። ከጎን ላለው ሰው ማጣትን አልፈራም በለው። ማግኘትን አልፈራም በለው። መጥገብን አልፈራም በለው። መራብንም አልፈራም በለው። ምክንያቴ አንድ ነው በለው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በለው። ኃይልን በሚሰጥህ እኮ ነው ማትፈራቸው። ስለማያስፈሩ አይደለም። ማጣት ብዙዎችን አስፈርቶ አሳብዷቸዋል። የማጣት ምልክት ሲያዩ discourage ሆነው ከነገር ውጪ ሆነዋል። በባዶነት ተሞልተዋል። ምኑን ኖርኩት ብለዋል። ማጣት አሸንፏቸው፣ ማግኘት አሸንፏቸው ሰዎች ነገሮችን ከፍ አድርገው የያዙ መስሏቸው ብዙ ክብራቸውን ጥለዋል። ማግኘት ትልቅነት መስሏቸው፣ ነገር ግን ማጣትንም እገጥመዋለሁ፣ ማግኘትንም እገጥመዋለሁ። በምን ትገጥመዋለህ? ኃይልን በሚሰጠኝ በክርስቶስ ኢየሱስ ጌታ ነው። ሞትም ቢሆን ሕይወትም ቢሆን ያለውም ቢሆን የሚመጣውም ቢሆን የኔ ነው የምለው ክርስቶስ በሞት ላይ፣ በሕይወት ላይ፣ ባለው ላይ፣ በሚመጣው ላይ፣ በሁሉ ላይ ስለገዛ ነው። እኔ ክርስቶስ ስለሆንኩኝ በማጣት ባለ process ውስጥ ፍርሃት አይሞላኝም። በማግኘት ባለ process ውስጥ ክብር አይሰማኝም። በመጥገብ ውስጥ ጨርሻለሁ ብዬ አልፈጽምም። በመራብ ውስጥ ተረስቻለሁ ብዬ አልሰጋም። ክርስቶስ የኔ ነው። እኔ የክርስቶስ ነኝ። ቆይ ሲገለበጥ ክርስቶስ የኔ ነው የሚለው ጥሩ ነው፣ ግን እኔ የክርስቶስ ነኝ የሚለው የጦርነቱን መልክ ይቀይረዋል። ክርስቶስ የኔ ነው በእምነት ነው። እኔ ክርስቶስ ነኝ ስትይ ግን I belong to Christ፣ ማንም እኔን መንካት ምን አይልም፣ አይችልም። የጦርነቱን መልክ ይቀይረዋል። ተዋጊው ማን ይሆናል? እሱ ይሆናል።
እናንተ የክርስቶስ ናችሁ። እናንተን የሚነካ የእሱን የአይን ብሌን ምን እንደሚል ጦርነቱን ይቀይረዋል። እስኪ እኔ ክርስቶስ ነኝ በል። እኔ ክርስቶስ ነኝ በል። ክርስቶስ ስለ እኔ ይዋጋል በል። ሃሌሉያ። እንዳጣህ የሚሰማ ይኸውላችሁ፣ ነገሮች የእናንተ ናቸው። ሞት የእናንተ ነው። ህይወት የእናንተ ነው። ያለው የእናንተ ነው። አዎ የእናንተ ነው፣ የእናንተ ነው ሲባል እናንተ ስለ እነሱ fight ማድረግ ትችላላችሁ፣ ማዘዝ ትችላላችሁ። No, yes, do፣ አንሳው ማለት ትችላለህ። ያንተ ስለሆኑ ፈቃድህን ኃይልህን መግለጥ ትችላለህ። አንተ ግን የእሱ ነህ ስትባል personal ፈቃድህ ይነጠቃል። ያንተ የሆነው ብቃት፣ ያንተ የሆነው ኃይል ይቀርና አንተ የእሱ ከሆንክ፣ የእሱ ንብረት ስለሆንክ እሱ ላንተ መጠንቀቅ ይጀምራል። እሱ ስለ እናንተ ያስባል፣ የሚገባችሁን ያውቃል። እጃችሁን ከፍ አድርጉ። አንድ ጊዜ ልባርካችሁ። ዛሬ ከዙፋኑ ስላንተ የተወሰነው ተለቀቀ። ዛሬ ከዙፋኑ ስላንተ ያሰበውን ገለጠ። መልእክተኛውን በመንገድህ ላይ ይልካል፣ እንደ ፈቃዱ ነገሩን በላይህ ያደርጋል። ሁሉን የሚያይ እግዚአብሔር የኔ ነህ ብሎ ምልክት ያረገ። ቀኝ እጅህን አንሳና እንዲህ ብዬ በእጄ ጽፌአለሁ በል። እኔ የእግዚአብሔር ነኝ። ነቢዩ ይህችን ቃል ሲናገር ታውቃላችሁ። ነቢዩ ይህችን ቃል ሲናገር ኢሳይያስ ላይ እያንዳንዱ በቀኝ እጁ ምን ይላል? ይጽፋል። ምን አለ? እኔ የእግዚአብሔር ነኝ። እኔ የእግዚአብሔር፣ በቀኝ እጅ ላይ ተጽፏል። አንተ የእግዚአብሔር ነህ። ይዋጋልሃል። ስለ አንተ መላእክቱን ያዛቸዋል። መጽሐፍ እንደዚህ ይላል፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ እባርከዋለሁ፣ ረጅም ዕድሜን አጠግበዋለሁ። በጌታ በኢየሱስ ስም አንተ የእግዚአብሔር ነህ። እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንተ ይሰራል። እግዚአብሔር ስለ አንተ ያደርጋል። ከፍ አድርጉ እጃችሁም፣ ቀና አድርጋችሁ አሳዩ፣ ለዓለም ሁሉ አሳዩ። I belong to Christ። ስለዚህ ሁሉ ከእግሬ በታች ነው። ስለዚህ ሁሉን በክርስቶስ ኃይል እገጥማቸዋለሁ። ክርስቶስ ደግሞ already አሸንፏቸዋል። ክርስቶስ ደግሞ already አሸንፏቸዋል። በክርስቶስ በሚሆን የሕይወት ክብር በሁሉ ላይ እገለጣለሁ። በኢየሱስ ስም እናንተ የክርስቶስ ናችሁ። መጽሐፍ እንደሚል ስለ እናንተ ተገርፏል። የእሱ ስለሆናችሁ ነው የተገረፈላችሁ። የጠፋ አንድ በግ ነበረ አለ። ይሄንን የጠፋ በግ ፍለጋ ሄደ ይላል። የእሱ በግ ስለሆነ ነው የፈለገ። እናንተ የእሱ ናችሁ። የታመመ የተጎዳ ቢሆን ያቅፈዋል፣ በቀስታ ይመራዋል። የእሱ ስለሆናችሁ አትፍሩ፣ እናንተ የእሱ ናችሁ። ማንኛውም ሰው በላያችሁ ላይ በእናንተ ነፍስ ላይ መወሰን አይችልም። በእናንተ ስጋ ላይ መወሰን አይችልም። በእናንተ የህይወት destiny ላይ መወሰን አይችልም። በእናንተ የህይወት ልምምድ ላይ መወሰን አይችልም። I declare in the name of Jesus፣ አንተ የእሱ ነህና እስከዚህ ደቂቃ ጣልቃ ገብተውብህ የነበሩ ማንኛቸውም አሰራሮች ተሻሩ። አሁን በስብከት ሞኝነት ባመንክበት፣ እኔ የክርስቶስ ነኝ ባልክበት ውሳኔ በጌታ በኢየሱስ ስም የሕያው አምላክ እጅ በላይህ መጣ። የሕያው አምላክ እጅ በላይህ መጣ። እጁን ዘርግቶ ወሰዳቸው ይላል። እጁን ዘርግቶ ከምድረ በዳ፣ ከጩኸት፣ ከንፋስ፣ ከነውጥ፣ ከማዕበል እጁን ዘርግቶ ወሰዳቸው። እስኪ confess አድርጉ፣ ተናገሩ፣ ተናገሩ።
እንድትጸልዩ እፈልጋለሁ። ተናገሩ። ማንም በእኔ ንብረት ላይ መወሰን አይችልም። ማንም በእኔ ልጆች ላይ መወሰን አይችልም። ማንም በቤቴ ላይ፣ ማንም በአገሬ ላይ። I belong to Christ, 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 Christ. I belong to Christ. ማንም መወሰን አይችልም። ማንም። I belong to Christ. እኔ የክርስቶስ ነኝ። እኔ የክርስቶስ ነኝ። እኔ የክርስቶስ ነኝ። እኔ የክርስቶስ ነኝ። ሞት መንጠራራት አይችልም። ከእግሬ በታች ነው። ሞት የኔ ነው። ሞት የኔ ነው። ሞት የኔ ነው። ሕይወት የኔ ነው። መንጠራራት አይችልም። እኔ ግን የክርስቶስ ነኝ። እኔ ግን የክርስቶስ ነኝ። እኔ ግን የክርስቶስ ነኝ። እኔ ግን የክርስቶስ ነኝ። ሕይወቴ በክርስቶስ እጅ ነው። ነፍሴ በክርስቶስ እጅ ነው። ስጋዬ በክርስቶስ እጅ ነው። ንብረቴ በክርስቶስ እጅ ነው። መንገዴ በክርስቶስ እጅ ነው። ራእዬ በክርስቶስ እጅ ነው። ክብሬ በክርስቶስ እጅ ነው። In the name of Jesus. እያንዳንዱ የሰውነቴ ኦርጋን በክርስቶስ እጅ ነው። አሜን። ጸጉሬ በሉ በፊቱ የተቆጠረ ነው። እኔ የሱ ስለሆንኩ ከጸጉሬ አንድ በምድር ላይ ያለሱ ፈቃድ ያለሱ እውቅና አትወድቅም፣ አትወድቅም። የሱ ስለሆነው ነገር ሁሉ እግዚአብሔር ይሟገታል። አንዲት ሴት ነበረች አለ ጌታ። ድሪዋ ጠፋባት፣ የጆሮ ጌጧ። ከዛ በኋላ ቤቱን ሙሉ ጠረገች ይላል። ከዛ በኋላ የጠፋባትን አገኘችው ይላል። ጎረቤቶቿን ጠራችና እንዲህ አለቻቸው፣ የጠፋብኝን ድሪ አገኘሁት። ኢየሱስ ጌታ ነው። እናንተ አትሻሉምን አለ። አደለ? እናንተ ትሻላላችሁ። ኢየሱስ ጌታ ነው። ለእግዚአብሔር የሱ ስለሆናችሁ ለእግዚአብሔር ያቺ ሴት የጠፋባትን አንድ የጆሮ ጌጥ ለማግኘት ብዙ ዋጋ ከፍላለች። ቤቷን ሁሉ አንስታ ጠርጋለች። ግድ ይላታል። ባገኘችው ጊዜ ደስ ይላታል። የጠፋብኝም በግ አግኝቼዋለሁና ብሎ በጫንቃው ተሸክሞ፣ ሌሎቹን አይሸከምም። አብረውት ያሉት በቃ የእሱ ናቸው። የጠፋውን ግን ተሸክሞት ያመጣዋል። ምክንያቱም ግድ ይለዋል። Focus አድርጉ። 99ኙን ትቶ ሲል ትርጉም አለው፣ ትርጉም አለው። ግድ የማለቱ መጠን ከምን ይበልጣል ማለት ነው? ከ99ኙ እኩል ነው። እነኛንም ትቶ አንተን ፍለጋ አንዱን ፍለጋ ይሄዳል። 99ኙን ሲተዋቸው ለአንተ ያለው value ከ99ኙ ስንት ነው? እኩል። ኢየሱስ ጌታ ነው። እግዚአብሔር አንድ በግ ነው የጠፋው፣ ችግር የለም፣ 99ኙ አሉ አይልም። Equal። እስኪ የገባው ሰው ለእያንዳንዱ በግ ዋጋው እኩል ነው ይበል። ምን ይላል መጽሐፍ? ለአንድያ ልጁ ምን ሳይል ሳይራራ። ለአንድያ ልጁ፣ አንድያ ልጅ ነው የነበረው። ስለዚህ አሁን አንተ የተገዛው በአንድ ልጅ ዋጋ ስንት ነህ? አንድ ነህ። አልገባችሁ? ይኸውላችሁ ለሁላችሁ አንድ ልጅ አይደለም የከፈለው፣ ለእያንዳንዳችሁ የአንድ ልጅ ዋጋ ነው የከፈለ። ምክንያቱም መጽሐፍ ሲናገር አንድ ልጅ በአባቱ ዘንድ ያለውን ክብር የሆነውን ምን ክብሩን አየን ይላል። አንድ ልጅ በአባቱ ዘንድ እንዳለው ክብር ነው ያንተ ክብር። ለእግዚአብሔር እኔ አንድያ ልጅ ነኝ። በአንድያ ልጅ ዋጋ ነው የተገዛሁት። አንተ ለእግዚአብሔር አንድያ ልጅ ነህ። በአንድያ ልጅ ዋጋ ነው የተገዛነው። ተደምረን አይደለም አንድ ልጁን የምንሆነው። እያንዳንዳችን በአንድ ልጅ ዋጋ ነው የተገዛነው።
ኢየሱስ ክርስቶስ ጌታ ነው። ስለዚህ እጅግ የተወደዳችሁ ናችሁ፣ እጅግ የከበራችሁ ናችሁ። መጽሐፍ ሲናገር እኔም በወደድክበት ፍቅር እነሱን እንደወደድካቸው ይላል። እኔም በወደድክበት ፍቅር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናንተ እጅግ የከበራችሁ ናችሁ። ይህንን የክብር ድምፅ ለዓለም እናሰማለን። ማርቆስ ምዕራፍ 8 ቁጥር 34፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ስለ እኔና ስለ ወንጌል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰውስ ለነፍሱ ቤዛ ምን መስጠት ይሰጣል? በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። እስኪ ለቃሉና ለወንጌል በሉ። ስለ ቃሉና ስለ ክርስቶስ ባለማፈር በዓለም ፊት ሁሉ ስሙ እንዲነገር ሁሉን አደርጋለሁ በሉ። አሜን። ሁሉን አደርጋለሁ። በዓለም ፊት ሁሉ ሁሉን አደርጋለሁ። አላፍርም በክርስቶስ ስም። ምክንያቱም ክርስቶስ ሁሉ ነው፣ በሁሉ ነው። ኢየሱስ ጌታ ነው። እኔ ያንተ ነኝ እያላችሁ አመስግኑት። ጌታ ሆይ እኔ ያንተ ነኝ፣ አገሬ ያንተ ናት በሉት እስኪ። ፈቃድ አለህ በዚች አገር ላይ፣ ሐሳብ አለህ። ጌታ ሆይ አገርህ ይቺ አገር ያንተ ናት። መሪዎቻችን ያንተ ናቸው። ክብር ላንተ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ልባችንም በቃልህ ስለደገፍክ፣ አንተ ስለኛ ስለምታስብ፣ ሁሉ ከእግራችን በታች እንደሆነ ስለነገርከን፣ እኛ ያንተ ስለሆንን፣ አንተ ስለምትዋጋልን፣ አንተ ስለምትሰራልን፣ አንተ ስለምታዘጋጅልን፣ የአሸናፊነት ተስፋ ክብር በውስጣችን አንተ ስለሆንክ፣ በአንተ መኖር ምክንያት ሞት ስለተሸነፈ፣ በአንተ በእኛ ውስጥ መኖር ምክንያት ሕይወትን ስላገኘን፣ በአንተ ምክንያት የሚመጣውን ዓለም ስለወረስን፣ በአንተ ምክንያት ያለውን ዓለም ስለምንገዛ፣ አንተ የክብር ተስፋ በእኛ ውስጥ ስላለ እናመሰግናለን፣ እናመሰግናለን፣ እናመሰግንሃለን። ኃይልን በምትሰጠን ባንተ ሁሉን ስለምናሸንፍ፣ ከፍታም ዝቅታም ውርደትም ክብርም ስለማይገዙን፣ ማጣት ማግኘት መጥገብ መራብ ስለማይገዙን፣ በአንተ ኃይል ድል ስለምንነሳቸው፣ አንዳቸውም በፊታችን ስለማይቆሙ፣ ለማንም ባሪያዎች ስለማንሆን እናመሰግንሃለን፣ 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 እናመሰግንሃለን። ዓይናችንን ክፈት፣ ዓይናችንን ክፈት። ይሄ ምስጢር ይግባን። የክብር ተስፋ ያለው ክርስቶስ በእኛ ስለሆነ ይሄ ምስጢር ይግባን። አሸናፊው ክርስቶስ በእኛ ስለሆነ ድንቅ ነህ፣ ድንቅ ነህ፣ ድንቅ ነህ። እንወድሃለን በኢየሱስ ስም አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም ብርሃን ከሰማይ በምድሪቱ ላይ በርተዋል። ፀሐያችን ወጥቷል።